ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ማን ነው ከትችት የሚያመልጠው? ማንም የለም። አላህ ሳይቀር ይተቻል። የበረዶ ያህል ንጣት ቢኖርህ፣ የከዋክብት ያክል ጥራት ቢኖርህ ከትችት አታመልጥምና ለአሉባልታ ጆሮህን አትስጥ። ለሰዎች ትችትና ወቀሳ ትዕግስት ካሳየህ ምንዳ ታገኛለህ። ትችት በበዙብህ ቁጥር ደረጃ ይጨምራል እንጂ አይቀንስም። ስለዚህ የጠቢቡ ሉቅማን ክስተት ለልጁ የሰጠው ምክር ለእናንተ መተረከን ወድጄዋለሁኝ። በጥንት ዘመን ሉቅማን ተብሎ የሚጠራው አንድ ጠቢብ ሰው ነበረ። በጥልቅ እውቀትና ፍልስፍና የተሞላው ይህ ሰው በባሪያው ንግድ ዘመን ከምድር አፍሪካ ተፈንግሎ ወደ ሌላ አገር የተወሰደ እንደነበር ይነገራል። ሉቅማን እጅግ የላቀ እውቀትና ጥበብ የተቸረ እንዲሁም በሚኖርበት ማህበረሰብ ዘንድ የተከበረ ሰው ስለነበር አላህ ቅዱስ ቁርአን ላይ አንድ ምዕራፍ በስሙ አውርደዋል። ሉቅማን በሕይወቱ ለልጆቹ ይሰነዝራቸው የነበሩት ምክሮች አሁን ባለንበት ዘመን ለምንገኘው አዋቂዎችም ሆነን ለሕፃናት መካከል ስብዕና ሉቅማን በሕይወቱ ለልጆቹ ይሰነዝራቸው የነበሩት ምክሮች መልካም ስብዕና በማላበስ ፈጣሪያቸውን በወጉ አውቀው ትእዛዛቱን እንዲያከብሩና በዱንያ ሕይወታቸው ራሳቸውንም ሆነ ወገኖቻቸውን የሚጠቅሙ እንዲሁም ጉልህ ሚና የሚጫወቱ ናቸው። ሉቅማን አዘውትሮ ለልጆቹ ከሚለግሰው ምክር ጋር በተያያዘ አንድ እጅግ አስተማሪ የሆነ ተመክሮ አለ። አንድ ቀን አንደኛውን ልጁን በመጥራት ልጄ ሆይ፣ የማንኛውም ተግባርህ ግብ ሰዎችን ለማስደሰት ተብሎ ብቻ የታለመ እንዳይሆን ጥንቃቄ አድርግ። ውስጥህ በዚህ አይነቱ ካልታሰረ የሕይወትም ሆነ የዘላለማዊ ስኬት ይርቁሃል። ሰዎች በሚናገሩት ቃላት ተጽዕኖ ላይ እንዳትወድቅ። ለሰዎች ትችት ትኩረት አትስጥ። ለእያንዳንዷ ተግባርህ ይሉኝታንና ደስታን መሻት ያለብህ ከሰዎች ሳይሆን ከአምላክህ ብቻ ይሁን በማለት መከረው። ሉቅማን ለልጁ ያስተላለፋቸው ወርቃማ የምክር ቃላት በልጁ አእምሮ ውስጥ ታትሞ ለዘላለም እንዲታወሱ ማድረግም ፈለገ። እናም ይህንን እውን ያደርግልኛል ያለውን አንድ መላ ዘየደ። ልጁ አንድ አህያ ይዞ እንዲመጣ ላከው። አህያውን እየጋለበ ቀድሞ እንዲሄድም አዘዘው። ልጁም የተባለውን አደረገ። ሉቅማንም ልጁን የጫነውን አህያ እየተከተለ በእግሩ መንገድ ጀመረ። በዚህ መልክ የተወሰነ ርቀት ከተጓዙ በኋላ መንገድ ላይ ከሰዎች ጋር ተገናኙ። ልጁ አህያውን እየጋለበ አባት ደግሞ በእግሩ እየሄደ መሆኑን ሲመለከቱ ከመካከላቸው አንዱ ምን አይነት ትህትና የጎደለው ልጅ ነው! አረጋዊው አባቱ በእግሩ እየሄደ እርሱ ግን በምቾት አህያውን ይጋልባል። ይህ ለአባት ሊያሳዩት የሚገባው አይነት መልካም ጸባይ አይደለም ሲል ትችቱን ሰነዘረ። በዚህ ጊዜ ልጁ ከአህያው ላይ ወረደ። አህያውን እንዲጋልብም ለአባቱ አቀረበለት። አባትም በአህያው ላይ ተቀምጦ ልጅ ደግሞ በእግሩ መንገድ ተጀመረ። ከጥቂት ጉዞ በኋላም ሌሎች መንገደኞች ገጠሟቸው። አባት በአህያው ላይ ልጅ ደግሞ በእግሩ እየተጓዘ መሆኑን ሲመለከቱ ከመንገደኞቹ መካከል በዕድሜ ገፋ ያሉት አንተ አረጋዊ ሰው ሆይ፣ ይህ ልጅን የሚያሳድጉበት መንገድ አይደለም። በዚህ ጠራራ ፀሐይ ይህ ትንሽ ልጅ በእግሩ እንዲሄድ አደረግከው። አንተ ግን በአህያው ላይ ተደላድለህ ትጓዛለህ በማለት ሉቅማንን ገሰጹት። ሉቅማንም ሰዎቹ የሰነዘሩትን ትችት በመስማት ከአህያው ላይ ወረደ። አሁን ደግሞ አባትና ልጅ አህያውን በማስቀደምም በእግራቸው መንገዳቸውን ተያያዙት። መንገድ ላይ የተመለከቷቸው ሌሎች ሰዎች ምን አይነቶቹ ሞኞች ናችሁሳ? አህያው ላይ እንደ መጋለብ ፋንታ በእግራችሁ እየተከተላችሁ ትደክማላችሁ ሲሉ አፌዙባቸው። ሉቅማንና ልጁ አሁንም በድጋሚ የወጪ ወራጁን አስተያየት አዳመጡ። እናም ሁለቱም አህያው ላይ በመውጣት እየጋለቡ መንገዳቸውን ቀጠሉ። ጥቂት እንደተጓዙ ከፊት ለፊታቸው ወንዝ ገጠማቸው። መንገዳቸውን ለመቀጠል ወንዙን መሻገር ነበረባቸው። ከወንዙ አቅራቢያ የነበሩ ሰዎች ታዲያ የተለመደውን አይነት ትችታቸውን ሰነዘሩ። ሁለቱም በአህያ ላይ ተጭነው ከተመለከቱት ሰዎች መካከል አንዱ ይህን ምስኪን አህያ ለሁለት መጋለብ ርኅራኄ የጎደለው ተግባር ነው። ይህ እንስሳ በአንድ ጊዜ ሁለታችሁንም መሸከም በፍጹም አይቻለውም አለ። እነርሱም የሰዎችን አስተያየት በመስማት ከአህያው ላይ ወርደው በእግራቸው መሄድ ጀመሩ። ከጥቂት ጉዞ በኋላም ሉቅማን ልጁን በፍቅር ዓይን እየተመለከተ ከቤታችን ከወጣንበት ወቅት አንስቶ የሚያጋጥሙን ሰዎች ሁሉ ምን እንዳሉ በጥሞና አድምጠሃል ብዬ አምናለሁ። የምታከናውናቸው ተግባራትም ሆኑ የምታሳልፋቸው ውሳኔዎች ማንንም እያስደሰቱ አለመሆናቸውንም ተገንዝበሃል አለው። ከሚሻገሩት ድልድይ ስር የምታየውን ወራጅ የወንዝ ውሃ ለልጁ እያመላከተውም ማንም ሰው በዚህ ወንዝ ላይ ግድብ በመገንባት የሚወርደውን ውሃ ገትቶ ማስቆም ይችላል። ነገር ግን ከሰዎች የሚሰነዘሩ የትችት ቃላትን ለማስቆም ተብሎ የሰዎች አፍ መዝጋት የሚያዳግት ተግባር ይሆናል በማለት ተናገረ። ይህ እውነታ አሁን ካለንበት ዓለም ሁኔታ ጋር ተመሳሳይነት አለው። የሰው ልጅ ምላስ አጥንት አልባ ነው። ቅንጣት ሳያስብ መጥፎ ቃላትን ሊናገር ይችላል። በዚህ ምድር ላይ ያለውን የተለያየ አይነት ሰው መጠን ያህል የተለያየ አስተሳሰብም ይስተውላል። ለአፍታ ሳያስቡ ከሚናገሩ ምላሶች የሚወጡ ቃላት የሰውን ስሜት ክፉኛ ሊጎዱ ይችላሉ። እንደዚህ አይነቶቹ ያልተገሩ ምላሶች ሊያስከትሉብን የሚችለውን ሕመም ለመከላከል ራስን ማዘጋጀት ግድ ይላል። በማሰብና በማሰላሰል ስህተትና እርባና ቢስ የሆኑ ጉዳዮችን የመለየት ክህሎትን በማዳበር የመጥፎ ምላሶችን የቃላት በትር መግታት ይቻላል። ማንኛውም ሰው ሁሉም የሚያከናውናቸውን ተግባራትም ሆኑ ውሳኔዎቹ ጌታውን አላህ ሱብሓነሁ ወተዓላ የሚያስደስቱ ስለመሆናቸው እርግጠኛ ከሆነ ሌሎች የሚሰጧቸው አስተያየቶች ወይም የሚሰነዝራቸው ትችቶች በምንም መልኩ ሊያስጨንቁት አይገባም። ይህ ታሪክ ከትችት እንዴት ማምለጥ እንዳለብን ያስተምረናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ለዚህ አስተማሪ ቻናል አዲስ ከሆናችሁ የሚቀጥለው ትምህርት እንዲደርሳችሁ like እና subscribe በማድረግ የቻናሉ ቤተሰብ ይሁኑ።